እንግዲህ ይህንን ቪዲዮ ስታዩት ሁላችሁም ግራ እንደምትጋቡ አልጠራጠርም። ልጅቷ እያደረገች ያለችው ሲሊንደር በእግሯ ይዛ ሲሊንደሩን ከፍታ እየለኮሰች ነው ያለችው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የፖዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህን ቪዲዮ ስትከታተሉ like እና share፣ subscribe እያደረጋችሁ ለብዙ እህቶቻችን እንዲደርስ አድርጉልኝ። በተለይ ኮንትራት ለመጡ ለአዲሶች ማለት ነው። አንዳንድ እንደ ቀልድ የሚሰሯቸው ስራዎች ለእነሱ ለህይወታቸው አደጋ እንደሆኑ ማወቅ ስላለባቸው ማለት ነው። ይህንን ቪዲዮ እንግዲህ በቻላችሁት መጠን share አድርጉልኝ። በዩቲዩብ ማነው በዋትሳፕ፣ ኢሞ፣ በተለያዩ ቦታዎች ላይ እህቶች ይማሩበታል፣ እህቶች የሆነ ነገር ይገነዘቡበታል ብዬ ስለማስብ ማለት ነው። እንግዲህ ልጅቷን እንዳያችኋት እርግጥ ኢትዮጵያዊ አይደለችም፣ የሌላ ሀገር ዜጋ ነች። ነገር ግን ቢሆንም ደግሞ ምንድን ነው እያደረገች ያለችው? ሲሊንደሩን ከፍታ ልክ በእግሯ እግሯን ወጥራ ከታች ደግሞ ጋዝ ምንድን ነው ይሄ ክብሪት እየለኮሰች ነው ያለችው ማለት ነው። ይሄ ነገር በጣም ብዙ እህቶቻችንን ህይወታቸውን እያሳጣ ጭምር ነው። አካለ ጎዶሎ ያደረገ ነው። ለምሳሌ የጋዝ ወይም ደግሞ የእሳት አደጋ በጣም እጅግ በጣም ብዙ እህቶቻችን ወንድሞቻችንን እድሜያቸውን ያሳጠረ ነው። ማንነታቸውን የቀየረ፣ ፊታቸውን፣ ሰውነታቸውን ሁሉ ሌላ ቆዳ ያላበሰ ነው። በጣም እጅግ በጣም ክፉ የሆነ አደጋ ነው ማለት ነው። እና እርግጥ የአደጋ ጥሩ የለውም፣ የአደጋ ደህና የለውም። ነገር ግን እንደ ጋዝ መጥፎ ነገር የለም፣ እንደ ሲሊንደር መጥፎ ነገር የለም። እና ለምሳሌ የማናለቡሽ ድቦ እህት ጋዝ ፈንድቶ ነው እንደዚያ የሆነችው፣ አረብ ቤት እየሰራች ማለት ነው። ሰውነቷን አይታችኋታል። ፊቷ በጣም የምታምር ብርጭቆ የመሰለች ልጅ ዛሬ ላይ ፊቷ እንዳይሆን ሆኖ እንዲሁም ደግሞ እጇ የተለያዩ ነገሮቿ ተቀይረው ነው ያሉት። ያ የሆነው ደግሞ በጋዝ ወይም ደግሞ በሲሊንደር ምክንያት ነው ማለት ነው። ምልላችሁ ፈልጌ መሰላችሁ የማናለቡሽን እህት ያነሳሁት ብዙዎቻችን ሚዲያ ላይ ወጥታ በ confidence ይሄ አካሏ እንደዚህ መሆኑ ሳያሸማቅቃት፣ የሰው ወሬ ወደኋላ ሳይሰብራት ሚዲያ ላይ ወጥታ ስለምናያት፣ ሁላችንም ስለምናውቃት እንዴ ትምህርት ትሆናችኋለ ብዬ ነው። ይቺ ልጅ እንግዲህ እያደረገች ያለችው ነገር ብዙዎቻችን እንደ ቀልድ የምናልፈው፣ እንደ ቀልድ የምናየው፣ እንዲሁም አንዳንድ እህቶቻችን የሚሞክሩት አሁን ይህን ሰሞን የመጣ ታኮ ጫማ አድርጎ ጠባብ ነገር ላይ፣ ወንበር ላይ፣ የተለያዩ ነገሮች ላይ ወጥቶ እንጀራ መጋገር፣ ቡና ማፍላት ምናምን የተለያዩ ነገሮች እየተደረገ ነው ያለው። እና አንድን ነገር viral ወጥቶ ሲታይ ያንን ነገር ይሞክራሉ። በተለይ የመዳም ቅመሞች እንሞክራለን። እና እኔ እንደዚህ አይነት ነገሮች ላይ አልሳተፍም፣ ምክንያቱም ከጥቅሙ ይልቅ የሚመጣው ጉዳት ስለሚታየኝ ማለት ነው። አሁን ይህን ሰሞን ይሄ ታኮ ጫማ አድርጎ ወንበር ላይ መሰቀል፣ የተለያዩ ነገሮች ላይ መሰቀል እጅግ በጣም አደጋ አለው። እንጀራ ምጣድ አስምቶ እንጀራ መጋገር፣ ቡና የፈላ ውሃ በጀበና ይዞ ቡና መቅዳት፣ ወጥ ማማሰል፣ ብረት ድስት ጭንቅላት ላይ ማለት ይሄ ነገር እጅግ በጣም ከባድ ነው። ያ ትኩስ ነገር ቢደፋ የተለያየ ነገር የምናደርጋቸው ነገሮች እኛ ላይ ጉዳት የሚያደርሱ ናቸው። ምክንያቱም የምንይዘው የምንጨብጠው ነገር የለም። ይህ እንደ challenge ሆኖ የሚደረግ ነገር እንዲሁም አንድ ዞል የሚባል ወንድማችን ቲክቶክ ላይ በ gift በመስጠት ይታወቃል። እሱ ወንድማችን አሁን አሜሪካ ነው የሚኖረው። ሰይፉ ላይ ቀርበው ነበረ። ቲክቶክ ላይ አፍንጫንና አፍን አፍኖ የትንፋሽ መያዝ ወይም ደግሞ ሳይተነፍሱ ለስንት ደቂቃ ለምን ያህል ደቂቃ ይቆያሉ የሚል የቲክቶክ ላይ challenge መጥቶ ነበር። እና ያንን challenge ሲሰሩ አይቶ ልጁ እንደዛ ሰርቶ ነው እንግዲህ የልጁ ህይወት ያለፈው። ይህንን ነገር የምነግራችሁ ቲክቶክ ላይ እንደ challenge ይዘናቸው የምንመጣቸው ነገሮች ህይወታችን እስከ ማሳጣት ድረስ ስለሚደርሱ፣ አሁን የዚችን ልጅ ደግሞ ብዙዎቻችን duet አድርገው ሰርተውበት አይቼ ነው። እና ይህ ነገር duet ተደርጎ የሚሰራበት አይደለም። ለምን ካላችሁኝ ብዙ ጊዜ ብዙ ቤት የሚሰራው በጋዝ ነው። ሲሊንደሩ ጋዝ ነው የሚጠቀመው ብዙ አረብ ቤት። እና ሲሊንደር ደግሞ ተሳስተን ከፍተን ከተው ነው ወይም ደግሞ የሆነ የተነፈሰ ነገር ካለው የመትነን ባህሪ አለው። ያ ሲሊንደር ያ ጋዝ ተኖ ተኖ ደግሞ ሲሊንደር ውስጥ ከተቀመጠ ወይም ደግሞ የምንለኩሰው ጋዝ ውስጥ ከተቀመጠ ልክ ከፍተን በምንለኩሰው ሰዓት ፊት ለፊት ነው ወደኛ ነው የሚመጣው። እና አሁን ይቺ ልጅ እንደዚህ ኩና ቪዲዮ ካሜራ ደቅናለች። እግሯን ሲሊንደሩ እንትኑ ላይ ጋዙ ላይ ወጥራለች። በእጇ እንትን ክብሪት እየለኮሰች ነው ያለችው።
እንዳልኳችሁ ልክ ክብሪቱ ስትለኩሰው ጋዙ ተኖ ቢሆን ወይም ደግሞ ጋዙ ክፍት ተረስቶ ቢሆን ወደፊቷ ነው የሚመጣው፣ እንዳለ ሙሉ ሰውነቷን ነው የሚቀቅላት ማለት ነው። ስለዚህ ቢያንስ ብዙ ጊዜ ብያለሁኝ እኔ፣ እናንተ የሆነ ነገር ስታደርጉ ጥንቃቄ አድርጉ። በተለይ እሳት፣ ማብራት፣ ውሃ፣ የተለያዩ ነገሮችን ስትጠቀሙ ጥንቃቄ አድርጉ እያልኩ እናገራለሁኝ። እና ልክ እንደዚች አይነት ደግሞ እህቶችን ስታዩ challenge እያደረጋችሁ ወይም ደግሞ እንደነሱ ልምሰል ብላችሁ ስላደረገውን ላድርግ ብላችሁ ከማድረግ ተቆጠቡ። ይሄ እናንተን አደጋ ላይ የሚጥላችሁ ነገር ስለሆነ ማለት ነው። ጥንቃቄ ልታደርጉ ስለሚገባ እንግዲህ ትምህርት ይሆናችኋል ብዬ ስላሰብኩ ነው። ስለነበረን ነገር ሁሉ እስከ ዛሬ ብዙ ቪዲዮዎችን ሰርቼላችኋለሁ። እንደዚህ የተለያዩ ነገሮች የማይሆኑ እኛን ይጎዱናል ብለን የማናስባቸው ግን የሚጎዱን ነገሮች ስትሰሩ ተው እያልኩ ብዙዎቻችሁ ልክ ነሽ፣ እኛም እንደዚህ ደርሶብናል በጣም ብዙ ነገር የምትሉኝ እህቶች አላችሁ። በተለይ ደግሞ ጋዝ እና ማብራት ጥንቃቄ አድርጉ፣ እንዲሁም ውሃ። እነዚህ ነገሮች እጅግ በጣም አደገኛ ነገሮች ናቸው። ሳናስባቸው የእኛን ሕይወት የሚቀጥፉ፣ ሳናስባቸው ብዙ ንብረት የሚያወድሙ ናቸውና አሁን ማብራት ብዙዎቻችን ጥንቃቄ አናደርግም። ስልክ ቻርጅ አድርገን እንተኛለን። እኔም አሁን ስልክ ቻርጅ አድርጌ ነው የምተኛው። ስልኬን ራክሴ አድርጌ አቅፌ ነው የምተኛው። ብዙዎቻችን በተለይ alarm ለመጠቀም እንዲሁም ደግሞ አረቦቻችን ላይ የሚደውሉ ከሆነ፣ እኔ አሁን ሴትዮ ስለምደውል ስልኬን ራክሴ አድርጌ ነው የምተኛው። ምክንያቱም ስትደውል እንዲሰማው ማለት ነው። እና ቻርጅ ዘግቶብኝ ከሆነ ቻርጅ አድርጌ ጭንቅላቴ ላይ አድርጌ ነው የምተኛው። አስቡት እንግዲህ በዛ ሰዓት መብራቱ የሆነ ችግር ቢፈጥር ያው መያያዝ ነው ማለት ነው። እና በቅርቡ እንደውም አንዲት ልጅ እንደዚሁ ማብራት ቻርጀር ፈንድቶ ሕይወቱ አደጋ ላይ እንደሆነና ቤቱ ሁሉ እንደወደመ ምናምን ሰምቻለሁ። ስለዚህ ይሄ ነገር እኛንም ሕይወታችንን ያሳጣናል፣ ንብረትም ያሳጣል። አንድ እሱ ነው። ጋዝም እንደዛው እንደዚህ እንደ ቀልድ ሳናስበው ወይም ደግሞ ምንም ነገር የለም ብለን ከፍተን ክብሪት በምንለኩስ ሰዓት ተኖ የተቀመጠ ጋዝ ካለ ያ ነገር ወደ ውስጥ ሳይሆን ወደ ውጭ በመውጣት እኛን ፊታችን ላይ የተለያዩ ነገሮች ላይ አደጋ ያደርስብናል። ስለዚህ ጥንቃቄ እንድታደርጉ ለማለት ያክል ነው። እንግዲህ ሁላችሁንም ስለነበረን ቆይታ እጅግ በጣም እያመሰገንኳችሁ like እና share subscribe እንድታደርጉ ከወዲሁ አሳስባችኋለሁ። የሙቤ ሸጋ እናት ፎዚ ዩቲዩብ ነበርኩኝ። ፎዚ ዩቲዩብን ስታዩ ደግሞ like፣ share፣ subscribe ያደረጋችሁ አበረታቱኝ። ፈጣሪ አምላክ ሀገራችንን ሰላም፣ ሕዝባችንን ፍቅር ያድርግልን፣ ወጥቶ ከመቅረት ይጠብቀን። ሁላችንም በሰላም ወጥተን በሰላም የምንገባባት ሀገራችን ሰላም ያድርግልን፣ ፍቅር ያምጣልን፣ ጦርነትን በቃ ይበለን። ህዝባችን በሰላም ወጥቶ በሰላም የሚገባበትን ቀን ቅርብ ያድርግልን። እንግዲህ ህዝባችንን ሰላም ከራቀው ወጥቶ መግባት በሰላም በቃ የሆነ ሰላም አየር መተንፈስ ከራቀው በጣም ቆይቷል። እንግዲህ ይህ አዲሱ አመት የአሁኑ መስከረም አዲሱ አመት እንደ መግባቱ ጭምር ሰላምን ፍቅርን ይዞ እንዲገባልን ከወዲሁ ሁላችሁም በየእምነታችሁ ፈጣሪያችሁ እንድትለምኑት እላችኋለሁኝ። እኛንም በሰው ሀገር ወጥቶ ከመቅረት ይጠብቀን። ሁላችሁንም አመሰግናለሁ። Like፣ share፣ subscribe አድርጉልኝ። መልካም ጊዜ። ወዳችኋለሁ።